12 ወዳለው ሐሳብ እንሻገራለን ወይንም እሱን እናጠናለን። የማቴዎስ ወንጌል ምዕራፍ 3 ከ1 እስከ 12 ያለው ሐሳብ የመጥምቁ ዮሐንስ ስብከት ወይንም ደግሞ የመንገድ ጠራጊው ስብከት። እንግዲህ ጌታ ኢየሱስ ክርስቶስ በተወለደበትና ባደገበት ወቅት ከክርስቶስ ኢየሱስ ልደት በፊት ይህንን የሉቃስን ወንጌል ስናጠና ነው የመጥምቁ ዮሐንስን ሕይወት አገልግሎትና ወላጆቹን የምናይ። የሉቃስን ወንጌል ስንመለከት ስናጠና ነው የምንመለከተው። መጥምቁ ዮሐንስ ከክርስቶስ ኢየሱስ መወለድ 6 ወር ቀድሞ የተወለደ፣ በምድረ በዳ የኖረ ያደገ፣ በምድረ በዳ ኑሮ ጠንካራና ብርቱ መልእክት ይዞ የተገለጠ የክርስቶስ ኢየሱስ መንገድ ጠራጊ ነበር። በነቢያት እንደተነገረ በጌታ ፊት የሚሄድ፣ መንገድን የሚጠርግ የጽድቅ ሰባኪ ከክርስቶስ በፊት እንደሚወለድ ተነግሮ ነበር። ስለዚህ ማቴዎስ የክርስቶስን ታሪክ የቀጠለው ከ30 ዓመት በኋላ ማቴዎስ የክርስቶስን ይፋዊ አገልግሎት፣ ክርስቶስ ይፋዊ አገልግሎቱን ከመጀመሩ በፊት መጥምቁ ዮሐንስ እንዴት መንገዱን እንደጠረገለት የመጥምቁ ዮሐንስን ስብከት በማወጅና በመናገር ነበር። መጥምቁ ዮሐንስ ከአባቱ ከዘካርያስና ከእናቱ ከኤልሳቤጥ ከተወለደ በኋላ በምድረ በዳ አድጎ ሲገለጥ የተናገረው ወይንም የሰበከው ስብከት አለ። የተናገረው ወይንም የሰበከው ስብከት አለ። መንግሥተ ሰማያት ቀርባለችና ንስሐ ግቡ የሚል። መንግሥተ ሰማያት ቀርባለች። የእግዚአብሔር መንግሥት ወደ እናንተ መጥታለች። የእግዚአብሔር መንግሥት ማለት የእግዚአብሔር አገዛዝ፣ የእግዚአብሔር አሰራር፣ የእግዚአብሔር ችሎታ፣ የእግዚአብሔር ማንነትና ሕልውና በሰዎች ሕይወት ውስጥ እንዴት እንደሚሰለጥንና እግዚአብሔር የሚገዛው ሕዝብ በምድር ላይ እንዴት እያዘጋጀ እንደነበረ፣ ለእግዚአብሔር አገዛዝና ለእግዚአብሔር አሰራር፣ ለእግዚአብሔር ጽድቅና ለእግዚአብሔር ሕልውና ሰዎች ራሳቸውን አዘጋጅተው የእግዚአብሔርን ሐሳብ ለመቀበል መዘጋጀት እንደነበረባቸው መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ሲል እንመለከታለን። ንስሐ ግቡ። ስለ እግዚአብሔር መንግሥት ወይም ስለ መንግሥተ ሰማያት ማቴዎስ ወይንም ደግሞ መጥምቁ ዮሐንስ ሲያውጅ ብዙ ጊዜ አይሁዳውያን የእግዚአብሔር መንግሥት ወይም መንግሥተ ሰማያት የሚለው ንግግር ወይም ቋንቋቸው ይገባቸዋል። እግዚአብሔር የሚለውን ስም ለመጥራት በአይሁዳውያን ዘንድ በጣም ከባድ ነው። ምክንያቱም እግዚአብሔር እጅግ ትልቅ ሩቅና ምጡቅ ነው ብለው ስለሚያስቡ ስሙን በድፍረት የመጥራት ፍላጎት አልነበራቸውምና የእስራኤል ቅዱስ፣ መንግሥተ ሰማያት፣ ኤልሻዳይ፣ አዶናይ የሚለውን ስም ብዙ ጊዜ ይጠቀሙ ነበር። ስለዚህ መጥምቁ ዮሐንስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ መንግሥተ ሰማያት ቀርባለችና አለ። መንግሥተ ሰማያት ወደ ሰዎች ሕይወት እንደቀረበች መጥምቁ ዮሐንስ ይሄንን አወጀ። ይሄንን አወጀ። መንግሥተ ሰማያት ለመቀበል ሕዝቡ ምን ማድረግ እንዳለበት መጥምቁ ዮሐንስ ተናገረ። የመጀመሪያው ንስሐ ግቡ የሚል ነው። ዛሬም የእግዚአብሔርን ሐሳብ ለመቀበል፣ የእግዚአብሔርን ፈቃድና እቅድ ለማገልገል ወደ እግዚአብሔር መመለስ ያስፈልጋል። ንስሐ መግባት የሚለው ቃል ንስሐ ግቡ ብሎ ሲሰብክ ብዙ ጊዜ ንስሐ መግባት ማለት ወደ እግዚአብሔር መመለስ፣ በተሰራ ኃጢአትና በደል ተጸጽቶ መንፈስና ነፍስን ልብን ወደ እግዚአብሔር ሐሳብ መመለስና ለእግዚአብሔር ሐሳብና ፈቃድ ዝግጁ መሆን ማለት ነው። ንስሐ መግባት ማለት። ብዙ ጊዜ ንስሐ መግባት የሚለውን የተለያዩ ትርጉሞች ይሰጡታል ብዙ ሰዎች። ነገር ግን ንስሐ መግባት የሚለው ወደ እግዚአብሔር ሐሳብና ፈቃድ፣ ወደ እግዚአብሔር እቅድ፣ ወደ እግዚአብሔር አጀንዳ መመለስ፣ አካሄድን መቀየር፣ መንገድን መቀየር ማለት ነው። አኗኗርን መቀየር ማለት ነው።
ለዚህ ነው እዚሁ ማቴዎስ ወንጌል ምዕራፍ 7 ላይ እንግዲህ በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ፣ ፍሬ ልታፈሩ ይገባችኋል። ፍሬ የማያፈራውን ሊቆርጥ ዛፍ በዛፍ ስር ምሳር ተቀምጧል። የጽድቅ ፍሬ ልታፈሩ ይገባችኋል፣ ልትመለሱ ይገባችኋል ብሎ ማስጠንቀቂያ አዘል መልእክቱን መጥምቁ ዮሐንስ ይነግራቸዋል። ትምክህታችሁን አቁሙ፣ ልባችሁን አዘጋጁ፣ መንገዱን ጥረጉለት፣ ጌታ መጥቶላችኋል፣ ልትቀበሉት ይገባል ይላቸዋል። ንስሐ መግባት ማለት ይሄ ነው። የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ የክርስቶስ ኢየሱስን ወንጌል ለመቀበል ወይንም ደግሞ እግዚአብሔር አብ ለሰው ልጆች የላከውን ለአይሁዳውያንም ሆነ ለማንኛውም ሰው መድኃኒትና ቤዛ ጌታ ሆኖ የተላከውን እሱን ለመቀበል ተዘጋጁ፣ ልባችሁን መልሱ፣ የራሳችሁን ሃይማኖታዊ አካሄድን አቁሙ ነው እያለ ያለው። ዛሬም ቢሆን እኔና እናንተን የሰው ልጆችን ሁሉ ተመለሱ ይለናል ጌታ። ሐሳቤን ተቀበሉ፣ ፈቃዴን ተቀበሉ፣ አጀንዳዬን ተቀበሉ፣ ዓላማዬን ተቀበሉ፣ እቅዴን ተቀበሉ ነው እያለ ያለው። መንግሥተ ሰማይ ቀርባለችና ንስሐ ግቡ። ስለዚህ ሕዝቡ ንስሐ እንዲገባ መጥምቁ ዮሐንስ ይናገራል። ሁለተኛው ደግሞ የጌታን መንገድ አዘጋጁ። የጌታ መንገድ የሚለው እግዚአብሔር አምላክ በሰው ልጆች ሕይወት ውስጥ ከመስራቱ በፊት የሰው ልጆች ልብ ሊስተካከል ይገባል። የሰው ልጆች ልብ ሊስተካከል ይገባል። ተራራው ዝቅ ይበል ይላል ሉቃስ ወንጌል ምዕራፍ 3 ላይ። ሸካራው መንገድ ትክክል ይሁን ይላል። ሥጋ ለባሽ ሁሉ የእግዚአብሔርን ማዳን እንዲያይ ይላል። ማዳኑን እንዲያይ፣ የእግዚአብሔርን ማዳን እንዲረዳ፣ የእግዚአብሔር ማዳን ጋር እንዲገናኝ ትዕቢተኛ ልቡ ዝቅ ይበል። ደግሞ በጣም ዝቅ ያለው ሰርጎድጓጣ የሆነው ያልተስተካከለው ዋጋ የለኝም ብሎ ተስፋ የቆረጠው በጣም የወደቀው ደግሞ አሁን ልቡ ይነሳ፣ ከፍ ይበል፣ ወደ እግዚአብሔር ይመለስ። ወገኖቼ ጌታ በእኔና በእናንተ ሕይወት ከመሰራቱ በፊት ልባችንን ይፈልገዋል። አይሁዳውያን ወይንም በዚያን ዘመን የነበሩ ሰዎች፣ የሃይማኖት ሰዎች ልባቸው እጅግ የተበላሸ ነበር። ሮማውያን እየገዟቸው ስለነበር በፖለቲካ ልባቸው ተይዞ ነበር። ምድራዊና ዓለማዊ በሆነው ነገር ልቡ የተያዘበት ትውልድ ነበር በዚያን ዘመን የነበረው። የጌታን ሐሳብ ለመቀበል ልባቸውን ማዘጋጀት ማስተካከል ነበረባቸው። ውስጣቸውን መፈተሽ፣ ልባቸውን ወደ እግዚአብሔር ሐሳብና ፈቃድ መመለስ ነበረባቸው። ዛሬ ወገኖች እኔና እናንተ እግዚአብሔርን ሐሳብና የእግዚአብሔርን ዕቅድ የእግዚአብሔርን ጽድቅና የእግዚአብሔርን ፈቃድ ለመፈጸም ልባችንን ልናዘጋጅ ይገባል። የልብ መዘጋጀት ከሰው፣ የምላስ መልስ ግን ከእግዚአብሔር